የጥምቀት በዓል በክርስትና ሃይማኖት ተከታዮች በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስ በፈለገ ዮርዳኖስ በዮሐንስ እጅ በዮርዳኖስ ባህር የተጠመቀበትን ቀን የሚያስታውስ ደማቅ በዓል ነው። የጥምቀት በዓል በሀገራችን ጥር 10 ቀን በከተራ፣ በገጠሩ ወራጅ ውሃ፣ በከተማው ደግሞ የተገደበ ውሃ ወዳለበት ለመሄድ ከቀኑ 9 ሰዓት ታቦቱ ከደብራቸው በሕዝብ ታጅቦ በዓሉ ወደሚከበርበት ቦታ በመዝሙርና በእልልታ ደምቀው ይሄዳሉ። ምዕመናን ከልጅ እስከ አዋቂ በአጸደ ቤተ ክርስቲያንና ታቦታቱ በሚያልፉባቸው መንገዶች ያማረ ልብሳቸውን ለብሰው በዓሉን ያደምቃሉ። ታቦታቱ በጥምቀት ባህር ወደ ተዘጋጀላቸው ድንኳን እንዲያርፉ ተደርጎ ሌሊቱን ስብሐተ እግዚአብሔር ሲደርስ አድሮ ከዚያም ሥርዓተ ቅዳሴው ይፈጸማል። ጥር 11 ቀን የጥምቀት ዕለት በገጠር ጎህ ሲቀድ እዚያው በድንኳኑ ዙሪያ አስቀድሰው ሲጨርሱ በካህናት መሪነት ሁሉም ወደ ወንዙ ወይም ወደ ተገደበ ውሃ ያመሩና ውሃውም ተባርኮ ሕዝቡ ይረጫል። የጥምቀት በዓል ሃይማኖታዊ ስርዓትን ከባህላዊ ወግና ስርዓት ጋር አጣምሮ የያዘ ነው። በዚህም በርካታ ብሔር ብሔረሰቦች ህብረ ቀለማዊ የሆነ ጨዋነታቸውን በልዩ ልዩ ቋንቋዎች ያቀርባሉ። በዓሉን ለማክበር ወደ ጥምቀተ ባህር የሚሄዱ ሰዎች ከበዓሉ በፊት ተዋወቁም አልተዋወቁም በዚያን ዕለት በጋራ ሆነው ጥዑም ዜማዎችን ያንቆረቁራሉ። ከዚሁ ጋር ተያይዞም በጓደኝነት ለመተጫጨት ለሚፈልጉ ወጣቶች መልካም አጋጣሚን ይፈጥራል። በስተመጨረሻም በመቋሚያ በከበሮና በጽናጽል በሚታጀብ ሃይማኖታዊ ዝማሬና ዘፈን ወንዱ በሆይታ፣ ሴቱ በእልልታ፣ ካህኑ በሀሌታ ታቦተ ሕጉን አጅበው እንደያመጣጣቸው ወደ የቤተ ክርስቲያኖቻቸው ይመልሳሉ። በዚያ በቃን። መልካም የጥምቀት በዓል ይሁንላችሁ።
ድንግል ማርያም።